ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። በሰዎች መካከል ያለውን መልካም ግንኙነት ችግር ውስጥ ከሚጥሉና በመካከላቸው ነፋስ እንዲገባ ከሚያደርጉ ሁኔታዎች መካከል መደፋፈር አንዱና ዋነኛው ነው። አንዳንዱ ሰው ከሰው ጋር በሚቀልድበት ወቅት መቀለድ የሌለበትን ቀልድ በሌላ ሰው ላይ ሲቀልድና ያንን ሰው ሲያስቀይም ወይም ሲያስቆጣ ሳንታዘብ ያለፍን አይመስለንም። ቀላጁን ሰው ለብቻው ካገኘም በኋላ ለምን እንዲህ አይነቱን ቀልድ በዚህ ሰውዬ ላይ ቀለድክ? አንተ መቀለድህንና ሌሎችን ፈገግ ማስደረግህን ብቻ ነው የተመለከትከው። ነገር ግን አንተ በቀልድ መልክ ባደረከው አነጋገር እከሌኮ ተሰምቶታልና ለምን እንዲህ ታደርጋለህ ብለን ስንጠይቀው ሊሰጠን የሚችለው ምላሽ እሱ ጓደኛዬ፣ ወዳጄና ባልንጀራዬ ነው፣ ይህን አይደለም ምንም አይነት ብናገረው ፈጽሞ አይሰማውም የሚል ነው። ይህ ሰው ምንም ይህን ቢያስብም የተቀለደበት ሰው ፈጽሞ ቀላጁ እንደሚያስበው ሊያስብ አይችልም። ምክንያቱም ማንኛውም ሰው ጓደኛው ወይም ወዳጁ የሚፈጽምበትን በደል አሊያም ጥፋት ችሎ ማለፍ ቢችልም ክብሩን የሚነካ ነገር ሲሰነዘር ግን ችሎ ማሳለፍን አይሻም። ምክንያቱም ማንም ሰው ለክብሩ ሟች ነውና። ኢስላምም አምስቱ ትኩረት ሊሰጣቸው የሚገቡ ነገሮች አደሩሪያቱል ኸምሳ በማለት ካጣቀሳቸው አምስት አንገብጋቢ ነገሮች መካከል ክብርን መጠበቅ አንዱ አድርጎ አስቀምጦታል። በሑደይቢያ ስምምነት ወቅት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የሰቂፍ ጎሳ መሪ ከነበረው ከዑርዋህ ኢብኑ መስዑድ አሰቀፊ ጋር የነበራቸውን ሁኔታ ከዚህ በፊት ተመልክተናል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መካን በድል ከፍተው የተወሰኑ ጊዜያት ከተቀመጡ በኋላ ወደ መዲና ሲመለሱ የተለያዩ ጎሳ መሪዎችና አባላቶቻቸው ወደ እርሳቸው በመምጣት ኢስላምን ተቀብሏል። በዚህ ሂደት ኢስላምን ከተቀበሉት የጎሳ መሪዎች መካከል የሑደይቢያ ስምምነት ዋነኛ ተሳታፊና መሪ የነበረው ዑርዋ ኢብን መስዑድ አሰቀፊ ረዲየላሁ ዐንሁ አንዱ ነበር። ዑርዋ ኢስላምን ከተቀበለ በኋላ አንድ ቀን ወደ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዘንድ መጣና የአላህ መልእክተኛ ሆይ፣ ወደ ጎሳ አባላቶቼ ሄጄ ወደ ኢስላም እንድጠራቸው ይፍቀዱልኝ አላቸው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የሰቂፍ ጎሳ አባላት ዑርዋ ኢብኑ መስዑድን ረዲየላሁ ዐንሁ ከዚህ ጥሪ የሚከለክሉበት አቅምና ኃይል ያላቸው በእምነታቸው ኩሩዎችና ጠንካሮች መሆናቸውን በሚገባ ስለሚያውቁ ዑርዋህ ኢብን መስዑድ ረዲየላሁ ዐንሁ የጎሳው መሪ ቢሆንም አንድም ሰው ጥሪውን እንደማይቀበለው ከወዲሁ በመገመታቸው ትንሽ ጠብቅ፣ አትቸኩል፣ እንዳይገድሉ እፈራለሁ አሉት። እሱም የአላህ መልእክተኛ ሆይ፣ ይገድሉኛልን? ፈጽሞ አይገድሉኝም። በአላህ እምላለሁ፣ እኔ እኮ በእነርሱ ዘንድ ፊታቸው ላይ ካሉት ሁለት ዓይኖቻቸውና ከበኩር ልጆቻቸው ይበልጥ የተወደድኩ ነኝ። የእነርሱ እኔን መግደል አእምሮ የሚቀበለው ነገር ነውን? አይመስለኝም። እኔ እኮ በእነርሱ መካከል ንጉሳቸው ነኝ። እኔ እኮ መሪያቸው ነኝ። እነርሱ የሚወዱኝ እኔ በእነርሱ መካከል ንጉስ በመሆኔ ሳይሆን ከእነርሱ መካከል ከተበደለው ጎን የምቆም፣ የተራበውን የምመግብ፣ ችግረኞቻቸውን የምረዳ ስለሆንኩ ነው። ታዲያ እነዚህ ሰዎች ከዚህ አንጻር ሊገድሉኝ ይችላሉን? የአላህ መልእክተኛ ሆይ፣ በፍጹም በፍጹም ይህ የሚከሰትና የሚሆን ነገር አይደለም። የሰቂፍ ጎሳ አባላት ይወዱኛል ብሎ ዑርዋህ ረዲየላሁ ዐንሁ የጎሳ አባላቱን ወደ ኢስላም ለመጥራት ወደ ሰቂፍ ጎሳ አባላት መንደር ሄደ። መንደሩ ሲደርስም የጎሳው አባላት በደስታና በእልልታ በመልካም ሁኔታ ተቀበሉት። ትንሽ እንደቆየ አንድ ኮረብታማ ቦታ ላይ ወጣና ሁሉንም የጎሳውን አባላት ተጣራ። እነሱም ጥሪውን ሰምተውና አክብረው በኮረብታማው ስፍራ ተሰበሰቡ። ዑርዋ ረዲየላሁ ዐንሁ ሰዎቹ እንደተሰበሰቡ ከተመለከተ በኋላ ስለ ኢስላም ነገራቸው። እስላምን ገለጸላቸው፣ አስረዳቸውም። በንግግሩ መሃል ከአላህ በስተቀር አምልኮ የሚገባው አምላክ የሌለ መሆኑንና ሙሐመድም የአላህ መልእክተኛ መሆናቸውን እመሰክራለሁ፣ እኔ በርግጥ ወደ ኢስላም ገብቻለሁ ብሎ ንግግሩን ሳይጨርስ የተሰበሰቡት ሰዎች ይጮሁበት ጀመር። ከሰዎች መካከል አንዱ ቀስቱን ከደጋኑ ጋር አዋዶ ከሳበ በኋላ ቀስቱን በቀጥታ ወደ ዑርዋ ኢብን መስዑድ አልሰቀፊ ረዲየላሁ ዐንሁ ወረወረው። የተወረወረው ወይም የተወነጨፈው ቀስት በቀጥታ በዑርዋ ረዲየላሁ ዐንሁ ደረት ላይ ሄዳ ተሰካች። ዑርዋህም ረዲየላሁ ዐንሁ በቀስቱ በመጎዳቱ ከኮረብታማው ስፍራ ላይ እየተንከባለለ በመውረድ መሬት ላይ በደም ተለውሶ ተዘረረ። እስትንፋሱ ግና ምድርን አልተሰናበተችም ነበር። ለሱ ቅርብ የሆኑ ሰዎች ወደሱ መጡና ስለ ደምህ መፍሰስ ምን ትለናለህ? ስለ ደምህ እንበቀልልህ ወይስ እንተው ምንም አንበቀል? በማለት ጠየቁት። እሱም ወደ ሰዎቹ እየተመለከተ በተዳከመ ድምፅ ወገኖቼ ይህን ያደርጉብኛል ብዬ አላሰብኩም። ወገኖቼ እንዲህ ይህን ያህል ይደፍሩኛል ብዬ አልጠረጠርኩም። ወገኖቼ እኔ አለቃቸው መሆኔን እያወቁ እኔን ለመግደል ይዳፈራሉ ብዬ አልገመትኩም። እኔ እኮ ለእነሱ መሪ፣ ለታናናሾቻቸው እንደ አባት፣ ለታላላቆቻቸው እንደ ልጅ፣ ለሁላቸውም እንደ ብርቱ ወንድም የሆንኩ ሰው ነበርኩ። ወገኖቼ ወገኖቼ እንዲህ ይደፍሩኛል አላቸው። ሰዎቹም ስለ ደምህ ምን እንድናደርግ ትነግረናለህ? በማለት በድጋሚ ጠየቁት። እሱም እያቃሰተ ደሜ በከንቱ ፈሷል፣ በዚህ ሳቢያም በመካከላችሁ ጦርነት እንዳታነሱ አለና ለአንዴና ለመጨረሻ ጊዜ ይህችን ዓለም በሞት ተሰናበታት። ይህ ወሬ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዘንድ ደረሰ። የአላህ መልእክተኛም ዓለይሂ ሰላቱ ወሰላም የእሱ የዑርዋ ኢብን መስዑድ አልሰቀፊ ምሳሌ ልክ ያሲን በሕዝቦቹ መካከል ሳለ እንደተከሰተው ክስተት ነው። አላህ ሰዎችን በአላህ በማመን ላይ እንዲጣሩ ሶስት መልእክተኞችን ወደ ያሲን መንደር ላከ። ሰዎቹ መልእክተኞቹን አስተባበሏቸው። ከከተማይቱ ሩቅ ዳርቻ የሚሮጥ ሰው መጣና ወገኖቼ ሆይ መልእክተኞቹን ተከተሉ፣ እነርሱ ቅኑን መንገድ የተመሩ ሲሆኑ ዋጋን የማይጠይቋችሁን ሰዎች ተከተሉ። ያንንም የፈጠረኝን ወደ እርሱም የምትመለሱበትን ጌታ የማልገዛ ለኔ ምን አለኝ? ከእነርሱ ሌላ አማልክትን እይዛለሁን? አራሕማን በጉዳት ቢሻኝ ምልጃቸው ከኔ ለመመለስ ምንም አትጠቅመኝም፣ አያድኑኝም ብሎ ኢስላምን መቀበሉን እንዲህ በማለት ይፋ አወጣ። እኔ በጌታችሁ አመንኩ፣ ስሙኝም። በመጀመሪያ ያመነውን ሰው ገደሉት። ጀነት ግባም ተባለ። እርሱም አለ፣ ወገኖቼ ቢያውቁ እመኛለሁ ጌታዬ ለኔ ምህረት ያደረገልኝና ከተከበሩትም ያደረገኝ መሆኑን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይህን ተናግረው በመቀጠል ዑርዋ ወገኖቹን ሲመክር ገደሉት። የእሱ ምሳሌ ልክ እንደ ያሲን ህዝቦች ነው ብለው ተናገሩ። ይህ የሚያስተምረን አንድን ሰው ምንም ያህል አብረነው በማደግ በመኖር ወይም በመዋል በሚገባ የምናውቀው ቢሆንም 100% ሊያስቆጣው የሚችለውንና የማይችለውን ወይም ሊያስደስተው የሚችለውን ወይም የማይችለውን ማወቅ አንችልም። ስለዚህ ከሰዎች ጋር በምንኗኗርባት ጊዜ አቀራረባችን ምንጊዜም ጥንቃቄን የተላበሰ እንዲሁም የሰዎችን ልክና ድንበር አስቀድሞ ያወቀና የተረዳ ስብዕና ያለው መሆን ነው ያለበት። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.